ሰላም ጤና ይስጥልኝ ውድ የቻናላችን ተከታታዮች፣ በዛሬው ፕሮግራማችን ዩቲዩብን የተመለከተ መረጃ ነው ይዤላችሁ የቀረብኩት። ዩቲዩብ ቢዝነስ ለመጀመር ፍላጎት ላላችሁ፣ ሁሌም ብጀምር ብላችሁ ለምታስቡ ይህ ቪዲዮ በጣም ጠቃሚ መረጃ ይዟል። ማወቅ ያለባችሁን ነገር ሁሉ አንድ በአንድ በዝርዝርና በተግባር አብረን እናያለን። Channel create ከማድረግ ጀምሮ ያለውን ሙሉ ሂደት አንድ በአንድ እስከ መጨረሻው ድረስ አብረን እንመለከታለን። በዚህ ቪዲዮ የያዝናቸውን ነገሮች በተወሰነ መልኩ ስንመለከት አዲስ የዩቲዩብ ቻናል እንዴት create እንደምናደርግ እንመለከታለን። ዩቲዩብ channel create አድርገን ስራ ለመጀመር ምን ምን ነገሮች እንደሚያስፈልጉ እንዲሁ አብረን እንመለከታለን። ዩቲዩብ ቻናል ከፍተን መስራት ከጀመርን በኋላ ለ monetization ወይም ደግሞ ገንዘብ መስራት ለመጀመር ምን እንደሚያስፈልግ requirement ኦቹን አንድ በአንድ ከነ ማብራሪያው አብረን እንመለከታለን። ዩቲዩብ የተለያዩ የገቢ ምንጮች እንዳሉት ይታወቃል። ከነኚህ ውስጥ አንደኛውና ዋነኛው advertisement ነው። በቪዲዮአችን ላይ የሚለቀቅ ማስታወቂያ ነው። ከዚህም content creator ኦች ወይም ደግሞ ዩቲዩበሮች እና ዩቲዩብ revenue share ያደርጋሉ። ከማስታወቂያ በተጨማሪ ግን የተለያዩ የገቢ ምንጮች እንዳሉት ይነገራል። ሁሉንም የዩቲዩብ የ revenue stream ኦች content creator ኦች ወይም ደግሞ ዩቲዩበሮች ከዩቲዩብ ጋር share ሊያደርጓቸው የሚችሏቸውን የዩቲዩብ የገቢ ምንጮች አንድ በአንድ እንደዚሁ እንመለከታለን ማለት ነው። ሌላው ዩቲዩበሮች ለሚሰሩት ቪዲዮ፣ post ለሚያደርጓቸው ቪዲዮዎች በእያንዳንዱ view ምን ያህል እንደሚያገኙና ዩቲዩብ ምን ያህሉን percentage ቆርጦ እንደሚወስድ እንደዚሁ አብረን እንመለከታለን። ሌሎችም በጣም ጠቃሚ የሆኑ መረጃዎችን ስለ ዩቲዩብ አብረን እንመለከታለን። ሁሉንም በተግባር በተብራራ መልኩ አብረን እንመለከታለን። እስከ መጨረሻው ከተከታተላችሁ በጣም ትወዱታላችሁ ብዬ አስባለሁ። በእርግጠኝነት ይህንን ቪዲዮ እስከ መጨረሻው ከተከታተላችሁ ዩቲዩብን መጀመራችሁ አይቀርም። አብራችሁን ቆዩ። እንግዲህ ቀጥታ ወደ ዛሬው መረጃ ከመግባታችን በፊት ስለ ዩቲዩብ የተወሰኑ መረጃዎችን አብረን ብንመለከት ጥሩ ነው ብዬ አስባለሁ። ዩቲዩብ ዋና መስሪያ ቤቱን ወይም ደግሞ መቀመጫውን ካሊፎርኒያ ሳን ብሩኖ ያደረገ የ video sharing platform ሲሆን የተመሰረተውም በ2005 በሶስት ጓደኛማቾች ነው ማለት ነው። እንደ አውሮፓውያኑ አቆጣጠር በ2005 በሶስት ጓደኛማቾች የተመሰረተ ሲሆን 2006 ላይ ጉግል company በ1.6 ቢሊዮን ዶላር የራሱ ሊያደርገው ችሏል ማለት ነው። ጉግል company ዩቲዩብን ከገዛው በኋላ በተለያየ መልኩ ስራውን በማሻሻል፣ የተለያዩ revenue stream ኦችን በመፍጠር ዩቲዩበሮችንም እንደዚሁም ራሱንም መጥቀም ችሏል ማለት ነው። በአሁኑ ሰዓት ዩቲዩብ ወደ 2.5 ቢሊየን monthly active users እንዳሉት ይነገርለታል። አሁን ላይ ማንኛውም ፍላጎቱ ያለውና በማንኛውም profession ላይ ያለ ሰው የዩቲዩብ ቻናል ከፍቶ ገቢ ማግኘት ይችላል ወይም ደግሞ መስራት ይችላል ማለት ነው። ዩቲዩብን መጀመር ፍላጎቱ ካላችሁ ወይም ደግሞ የዩቲዩብ ቻናል ከፍታችሁ መስራት ፍላጎቱ ካላችሁ ባላችሁ ነገር አሁን ላይ መጀመር ትችላላችሁ ማለት ነው። ምንም ማመንታት አያስፈልግም። ሀሳቡ ካላችሁ ወዲያውኑ ወደ action መሄድ ነው የሚጠበቅባችሁ። ስማርትፎን ካላችሁ ያላችሁን ስማርትፎን ይዛችሁ ብቻ መጀመር ትችላላችሁ ማለት ነው። በሂደት through time እያሻሻላችሁት እያሳደጋችሁት መሄድ ትችላላችሁ ማለት ነው። የምታመነቱ ከሆነ፣ perfect time የምትፈልጉ ከሆነ በጣም ረጅም ጊዜ ትፈጃላችሁ ለመጀመር ማለት ነው። ከዚህ ጋር በተያያዘ አንድ ምሳሌ ባነሳላችሁ አሁን ላይ በጣም ታዋቂ የሆነ ወደ 6 ሚሊየን ገደማ subscribers ያሉት አሊ አብዳል የሚባል YouTuber የመጀመሪያ ቪዲዮውን post ለማድረግ በጣም ሲያመነታ፣ ነገሮችን በጣም አካብዶ ሲመለከት፣ ዛሬ ሲል ነገ ሲል perfect time ሲጠብቅ ወደ 7 ዓመት እንደፈጀበት ሲናገር ነበር ሰሞኑንና እንግዲህ አሁን ላይ የዩቲዩብ ቻናል ለመጀመር አንድ ሰው የዩቲዩብ ቻናል መክፈት ካሰበ የሚያስፈልገው ነገር አንድና አንድ ብቻ ነው። ያም የ Gmail account። ስለዚህ የዩቲዩብ ቻናል ከፍታችሁ መስራት ስታስቡ አንዳንድ ነገሮችን ከግምት ውስጥ ብታስገቡ የተሻለ ነው ብዬ አስባለሁ። የመጀመሪያው በምን አይነት area ላይ መስራት እንዳሰብን ወይም ደግሞ interest ኣችን በምን አይነት area ላይ መስራት እንደሆነ እንደየዝንባሌያችሁ እንደየፍላጎታችሁ በየትኛው area ላይ መስራት እንደምትፈልጉ ቀድማችሁ ብትወስኑ የተሻለ ነው ማለት ነው። እንግዲህ የዩቲዩብ ቻናል ከፍተን ለመስራት ስናስብ ቻናላችን ወይ መረጃ መስጠት ይኖርበታል፣ ወይ ማዝናናት ይኖርበታል፣ አሊያም ደግሞ ማስተማር ይኖርበታል ማለት ነው። ስለዚህ ከነኚህ ሶስቱ አንዱን ማድረግ የሚችል ቻናል ቢሆን ጥሩ ነው ማለት ነው። ሌላው ያው ቻናል ስንከፍት እንግዲህ የዩቲዩብ ቻናል ስንከፍት channel name የግድ ነው። Channel name ያስፈልገዋል። ስለዚህ የዩቲዩብ ቻናል ለመክፈት ቀጥታ ከመሄዳችን በፊት channel name ኣችንን ቀድመን ማወቅ ብንችል ወይም መወሰን ብንችል ጥሩ ነው ማለት ነው። ሌላው competitor research ብናደርግ ወይም ደግሞ እኛ ለመጀመር ባሰብነው area ላይ ያሉ ሌሎች ቀደም ብለው ስራውን የጀመሩ YouTuber ኦች የሚሰሩትን ስራ ብንጎበኝ፣ ገብተን ብናይ የተሻለ መረጃ ልናገኝ እንችላለን ማለት ነው። በምን area ላይ ምን አይነት ቪዲዮ እንደሚሰሩ ማወቅ ብንችል የተሻለ መረጃ ይዘን የእኛን ቪዲዮ፣ የእኛን ቻናል የተሻለ ማድረግ እንችላለን ማለት ነው። ከዚህ ጋር ተያይዞ የሚነሱ በጣም ብዙ ነገሮች አሉ። ሌሎቹን ያው በሂደት ወደ ውስጥ በደንብ እየገባን ስንሄድ አብረን እያነሳናቸው እንሄዳለን። ለጊዜው ግን እነኚህ ላይ ትኩረት አድርጋችሁ ብትሰሩ የተሻለ ውጤታማ ትሆናላችሁ ማለት ነው። እንዳልኳችሁ ከላይ የተጠቀሱት ነገሮች ላይ መረጃ ከያዛችሁ በኋላ ቀጥታ ዩቲዩብ ቻናላችንን create ወደ ማድረግ መሄድ እንችላለን ማለት ነው። በመሆኑም አዲስ የዩቲዩብ ቻናል ለመክፈት ካሰብን ቀጥታ youtube.com ላይ እንገባና በዚህ በቀኝ በኩል ከላይ sign in የምትላለች፣ እሷን click እናደርጋታለን። እሷን click ካደረግናት በኋላ እንደምትመለከቱት በ Gmail account ኤ sign in እንዳደረግ እየጠየቀኝ ነው። ስለዚህ የ Gmail account ኤን ላስገባና እቀጥላለሁ ማለት ነው። የ Gmail account ከሌላችሁና አዲስ ከሆናችሁ እዚህ ጋር create account የሚል አለ። እሱን click አድርጋችሁ ወይ personal account ወይም ደግሞ business account መክፈት ትችላላችሁ ማለት ነው። የዩቲዩብ channel create ለማድረግ በፈለጋችሁት መልኩ create ማድረግ ትችላላችሁ። ወይ በ personal account ወይም ደግሞ በ business account መክፈት ትችላላችሁ ማለት ነው። ስለዚህ የኢሜይል አድራሻዬን እንዲህ አስገብቻለሁ። ከዛ next እለዋለሁ። Password ኡን እዚህ ጋር አስገባለሁ። Password ኡን እንዲህ ካስገባው በኋላ next እለዋለሁ። በኢሜይላችን sign in ካደረግን በኋላ ያው ቀጥታ ወደ ዩቲዩብ login አድርጓል። ስለዚህ channel create ለማድረግ፣ አዲስ የዩቲዩብ ቻናል ለመፍጠር ምንድን ነው የምናደርገው? እዚች ጋር የ profile icon ኗን click እናደርጋታለን። የ profile icon ኗን click ስናደርግ ወደዚህ ያመጣናል። እዚች ጋር create channel የምትላለች፣ እሷን click እናደርጋታለን። Create channel የምትለዋን click እንዳደረግናት ወደዚህ ወስዶናል። እንደምትመለከቱት channel name ይላል፣ handle ይላል። Name የሚለው ላይ by default የሚወስደው የኢሜይላችንን ስም ነው። እሱን መቀየር ከፈለግን መቀየር እንችላለን። እዚህ ጋር handle የሚል አለ። ይሄ handle የሚለው የዩቲዩብ ቻናላችሁ short name ማለት ነው። Comment ስታደርጉ ወይም ደግሞ ሰዎች ዩቲዩብ ላይ search አድርገው ማግኘት ከፈለጉ ይችን short name ሟን ወይም ደግሞ ይችን handle ተጠቅመው ብቻ ሊያገኟችሁ ይችላሉ ማለት ነው። የግድ ሙሉ ስሙን ማስገባት ሳይጠበቅባቸው ይችን handle ሏን ብቻ በመጠቀም ሊያገኟችሁ ይችላሉ ማለት ነው። በተቻለ መጠን አጠር ያለ handle ብትሰጡ ጥሩ ነው። ካልተያዘ ይቀበላችኋል፣ ከተያዘ ደግሞ ምልክት ይሰጣችኋል ማለት ነው። ስለዚህ handle የሚለው የዩቲዩብ ቻናላችሁ አጭር ስም በሚል ልትይዙ ትችላላችሁ። አንዳንድ ቦታ comment ላይ ምናምን ስታዩ at ብሎ የሚያስቀምጣት ስም አለች። ያቺ ነች channel handle የምንላት። ስለዚህ የቻናሉን ስም ቅድም አስቡበት ብያችኋለሁ። እሱን እዚህ ጋር ታስገባላችሁ። Handle ኡን እዚህ ጋር ታስገባላችሁ። ከዛ አስፈላጊ ከሆነ ደግሞ profile picture ኡን እናስገባለን ማለት ነው። Profile picture መርጠን ከዚህ ጋር አንዱን profile picture መርጠን ስንሰጠው በ circle format እንዲህ ቆርጦ ያስገባዋል ማለት ነው ራሱ። ስለዚህ profile picture ኡን ተቀብሎኛል። Channel name እና channel handle ሰጥቻለሁ። ከዛ በኋላ create channel የሚለውን click አድርጋለሁ ማለት ነው። ልክ create channel የሚለውን click እንዳደረግኩኝ እንደዚህ አይነት page ነው የምታገኙት። ከላይ የቻናላችሁ ስም አለ። ከታች ደግሞ content ከየትኛውም device create አድርጋችሁ post ማድረግ እንደምትችሉ የሚገልጽ አይነት page ያሳያችኋል ማለት ነው። እሱን ትተውትና ቀጥታ እዚህ profile picture ኡ ላይ click ታደርጉና YouTube Studio የሚለውን ትመርጣላችሁ ማለት ነው። YouTube Studio የሚለውን click እንዳደረጋችሁ ለመጀመሪያ ጊዜ ከሆነ የምትከፍቱት YouTube Studio ን screen ኡ ላይ የምታዩትን page ያሳያችኋል። ዝም ብላችሁ continue የሚለውን click አድርጋችሁ ትገባላችሁ ማለት ነው። YouTube Studio የሚለውን ከከፈትን በኋላ እንደዚህ አይነት interface ነው የምናገኘው። እንግዲህ አሁን ቻናሉ አዲስ ነው፣ ምንም አይነት ቪዲዮ post አልተደረገበትም። እዚህ ጋርም እንደምታዩት ምንም የሚያሳየው ነገር የለም። Channel dashboard ኡ ባዶ ነው። ስለዚህ ቻናሉን create አድርገን ከጨረስን በኋላ የመጀመሪያው ስራችን መሆን ያለበት ቻናላችንን በስልክ ቁጥራችን verify ማድረግ ይኖርብናል ማለት ነው። አሁን ቻናሉ create ተደርጎ ካለቀ በኋላ ቀጥታ ቪዲዮ post ማድረግ እንችላለን፣ አይከለክለንም። ነገር ግን አንዳንድ feature ኦችን ለማግኘት ቻናሉን መጀመሪያ verify ማድረግ ይኖርብናል ማለት ነው። ቻናሉን verify ሳናደርግ ቪዲዮ post ለማድረግ ብንሞክር አንዳንድ feature ኦችን ሊከለክለን ይችላል። ቪዲዮውን ግን post ማድረግ እንችላለን። ለምሳሌ custom thumbnail create ማድረግ አንችልም ቻናሉን verify ሳናደርግ ማለት ነው። ስለዚህ YouTube Studio ን ከከፈታችሁ በኋላ እንደዚህ አይነት dashboard ታገኛላችሁ። Channel dashboard ላይ ከገባችሁ በኋላ ቻናላችሁን verify ለማድረግ ቀጥታ settings የምትለዋ ላይ ትሄዳላችሁ ማለት ነው። Settings የምትለዋ ላይ ከሄዳችሁ በኋላ እዚህ ጋር ቻናል የሚል አለ። እሱን click ታደርጋላችሁ። እሱን click ካደረጋችሁ በኋላ እዚህ ጋር feature eligibility የምትለዋን click ታደርጋላችሁ። እንደምታዩት እዚህ ጋር standard feature የሚለውን enable አድርጎታል። ሌሎቹ eligible ቢሆንም ግን enable አልተደረጉም። ስለዚህ እነሱን enable ለማድረግ ቀጥታ በስልክ ቁጥር ቻናሌን verify ማድረግ ይኖርብኛል ማለት ነው። ስለዚህ channel settings ላይ ሄጄ ቻናል የሚለውን መርጬ feature eligibility ላይ ከሄድኩኝ በኋላ ከላይ ያለችውን intermediate features የምትለዋ ጋር ያለችውን eligible የምትለዋን click ሳድርጋት እንደምታዩት እዚህ ጋር verify phone number የሚል አለ። እሱን click አድርገዋለሁ። ልክ verify phone number እንዳልኩት ወደ verification page ኡ ይሄዳል ማለት ነው። ስለዚህ እዚህ ጋር እንደምትመለከቱት ወይ በ SMS ወይም ደግሞ ቀጥታ directly call አድርጎ ቻናሉን verify ሊያደርግ እንደሚችል ይናገራል። ስለዚህ verification ኑን ለማድረግ እዚህ ጋር country ውን እንመርጣለን። ከዛ ስልክ ቁጥሩን እናስገባለን ማለት ነው። ልክ ስልክ ቁጥሩን እንዳስገባን እቺ active ትሆናለች። ከዛ next እንዳልነው ስልክ ቁጥሩን ተቀብሎ SMS መርጠን ከሆነ next እንዳልነው ወዲያውኑ ኮድ ይልክልናል። በሰጠነው ስልክ ቁጥር ኮድ ይልክልናል። ያችን የተሰጠችንን ኮድ እሱ በሚሰጠን ቦታ ላይ አስገብተን ቻናላችንን verify እናደርጋለን ማለት ነው። በ call ይሻለኛል የምንል ከሆነ ስልክ ቁጥሩን እንዳስገባን እና next እንዳልነው automatically ወደኛ ስልክ ቁጥር ይደወልና verify ያደርጋል ማለት ነው። ስለዚህ ቻናላችንን verify ካደረግን በኋላ automatically እዚህ ጋር enable enable ያደርጋቸዋል ማለት ነው። እነኝህን ሁለቱን እዚህ ጋር መጥቼ ባሳያችሁ፣ እዚህ ጋር ሄጄ ባሳያችሁ፣ feature eligibility ላይ ብሄድ እንደምታዩት ቻናሉ verify ከተደረገ በኋላ enabled enabled ያደርጋቸዋል ማለት ነው። ስለዚህ አሁን በቀላሉ custom thumbnail ማድረግ እችላለሁ። ሌሎች ሌሎች እዚህ ጋር የዘረዘራቸውን ነገሮች ይፈቅድልኛል ማለት ነው። በቀላሉ external link ማስገባት እችላለሁ። ሌሎች ሌሎች ነገሮችንም ተጠቅሜ ቪዲዮ post ማድረግ እችላለሁ ማለት ነው። ስለዚህ የመጀመሪያው ስራችሁ መሆን ያለበት ቻናላችሁን create ካደረጋችሁ በኋላ የመጀመሪያው ስራችሁ መሆን ያለበት ቻናላችሁን አሁን ባየነው መልኩ ቻናሉን verify ማድረግ ይኖርባችኋል ማለት ነው። ቻናላችሁን verify ካደረጋችሁ በኋላ ቀጥታ ምንም የሚያግዳችሁ ነገር የለም፣ መስራት ትችላላችሁ። ነገር ግን ቻናሉንም verify ካደረጋችሁ በኋላ ቻናላችሁን ሙሉ እያደረጋችሁ ወይም ደግሞ ሁሉንም ነገር እያሟላችሁ እንድትሄዱ የተወሰኑ ነገሮችን ቀድማችሁ ብትሰሩ ጥሩ ነው ብዬ አስባለሁ ማለት ነው። ከነኚህ መካከል የመጀመሪያው channel banner ቢኖረን ጥሩ ነው። Channel banner የምንለው ይሄ ነው። ቀጥታ አዳዲስ subscriber ኦች ቻናላችን ላይ ሲመጡ ፊት ለፊት የሚያዩት በጽሁፍ እንደዚህ የተዘጋጀው ይሄንን ነው channel banner የምንለው። እሱን ብናዘጋጅ ጥሩ ነው። እንዴት እሱን add እንደምናደርግ እናያለን። ሌላው channel trailer ቢኖረን ጥሩ ነው። አዳዲስ subscriber ኦች ሲገቡ ከዚህ ከ channel banner ኡ በተጨማሪ ይሄንን channel trailer ያያሉ ማለት ነው። ይሄ channel trailer ምንድነው የሚያደርገው? ስለ ቻናላችን ባጭሩ በተዘጋጀ ቪዲዮ መረጃ ይሰጣል ማለት ነው። ይሄ ቻናል ስለምንድን ነው፣ ምን ምን ነገሮችን ሊያካትት ይችላል የሚለውን ነገር ባጭሩ ከ30 ሰከንድ እስከ 90 ሰከንድ ድረስ ባለ ቪዲዮ ቻናላችንን introduce ያደርጋል ማለት ነው። ስለዚህ channel banner እና channel trailer ቢኖራችሁ ጥሩ ነው። ሌላው upload default ኦች set ብታደርጉ ጥሩ ነው። ቪዲዮ upload በምታደርጉ ቁጥር ሁል ጊዜ ነገሮችን እየቀየራችሁ ከምትሄዱ ሁሌ ተመሳሳይ ነገር የሆነውን በ upload default ላይ ብታስተካክሉ ጥሩ ነው። ሌላው watermark ቢኖረን ጥሩ ነው። እንደዚህ እዚህ ጋር እቺን ተመልከቷት። እቺ ሰማያዊዋን ነገር ላዩ ላይ point ሳደርግ የቻናሉን ስም ያስቀምጥና subscribe እንዲያደርጉ user ኦች ይጠይቃቸዋል። ስለዚህ watermark የምንላት እቺ ነች። እሷንም ብናስገባበት ጥሩ ነው ማለት ነው። ሌላው channel description የግድ ያስፈልጋል። Channel description የምንለው ስለ ቻናላችን ዝርዝር መረጃ የምንሰጥበት ነው። ይሄ ቻናል ስለምንድን ነው፣ ምን ምን ነገሮችን ያካትታል እና user ኦች subscribe እንዲያደርጉ በዛው የምንጠይቅበት፣ user ኦች subscribe ለምንስ ያደርጋሉ ይሄንን ቻናል የሚለውን ነገር በተብራራ መልኩ በ description በ text format describe አድርገን የምናስቀምጥበት ነው channel description የምንለው። ሌላው channel permission ነው። እንግዲህ ሁል ጊዜ ቻናል ከከፈትን በኋላ እኛው ራሳችን ቻናሉን manage ላናደርግ እንችላለን። ሌሎች ሰዎች ልክ እንደኛ ሆነው ቻናሉን manage እንዲያደርጉልን፣ ቪዲዮ upload እንዲያደርጉልን፣ edit እንዲያደርጉልን ስንፈልግ channel permission ወይም ደግሞ permission እንሰጣቸዋለን ማለት ነው። ስለዚህ እነኚህን አሁን ያነሳናቸውን ነገሮች አንድ በአንድ ብናያቸው ጥሩ ነው ማለት ነው። ስለዚህ የመጀመሪያው channel banner ነው። ስለዚህ channel banner set ለማድረግ YouTube dashboard ኣችሁ ላይ በዚህ መልኩ ከገባችሁ በኋላ እዚህ ጋር ወደ ታች ወረድ ብለን customizations የምትለዋን እናገኛለን። እሷ ላይ click ካደረግን በኋላ channel banner እዚህ ጋር set ማድረግ እንድንችል ይጠይቀናል። Banner image እንድናመጣ። እንግዲህ channel banner ለማዘጋጀት Canva ን እና ሌሎችም tool ኦች ልትጠቀሙ ትችላላችሁ። አዘጋጅታችሁ ካላችሁ ደግሞ ቀጥታ እዚች ጋር upload ብላችሁ upload ልታደርጉት ወይም ደግሞ ልታስገቡ ትችላላችሁ ማለት ነው። እዚህ ጋር already የተዘጋጀ banner ካለ መርጣችሁ ልታስገቡ ትችላላችሁ።
እንደምትመለከቱት banner ኡን ተቀብሎኛል። ይሄ banner ለላፕቶፕም ለ desktop ም ለስልክም በሚሆን መልኩ responsive የሆነ banner ቢሆን ይመረጣል ማለት ነው። አሁን banner set አድርጌለታለሁ። ቅድም upload የሚል የነበረው አሁን change እና ሪሙቭ ነው። ይሄ እነኛ አሁን የምላችሁ ነገሮች አስገዳጅ አይደሉም፣ ግን ቻናላችሁን ሙሉ እንዲያደርጉላችሁና ሰዎች ሲገቡ ጥሩ look and feel እንዲኖረው ይረዳችኋል ማለት ነው። ስለዚህ channel banner ን በዚህ መልኩ set ልታደርጉ ትችላላችሁ። በመቀጠል channel trailer ማስገባት ትችላላችሁ። እዚሁ customization tab ላይ customization የሚለው ጋር home tab ላይ click አድርጋችሁ እቺን on ማድረግ ይኖርባችኋል። መጀመሪያ እሷን on ካደረጋችሁ በኋላ እዚች ጋር add sections የምትለዋ ጋር channel trailer የምትላለች። ስለዚህ channel trailer ኡን መጀመሪያ ማዘጋጀት ይኖርባችኋል። Online channel trailer የምታዘጋጁባቸው የተለያዩ tool ኦች አሉ። እሱን ትፈልጉና channel trailer ታዘጋጃላችሁ። የ30 ሰከንድ ቪዲዮ ነች። ያችን ቪዲዮ አዘጋጅተን መጀመሪያ upload ማድረግ ይኖርብናል ማለት ነው። Upload አድርገን ብንፈልግ በ private ብንፈልግ በ unlisted ማድረግ እንችላለን። ከዛ በኋላ ነው እዚህ ጋር add section ብለን channel trailer የምትለዋን ስንመርጥ እዚህ ጋር list ያደርግልናል። ከዛ ውስጥ መርጠን እንደ channel trailer እንጠቀምበት እንችላለን ማለት ነው። ሌላው እዚሁ profile page ላይ ከገባን በኋላ ትንሽ ወደ ታች ወረድ ብለን የቻናላችን name anytime መቀየር እንችላለን። Interval ኡን እሱ ራሱ ይነግረናል። የቻናሉን ስም እንዲሁም የቻናሉን handle መቀየር እንችላለን። ያንን እንደ መረጃ መያዝ እንችላለን። ከዛ በተጨማሪ እዚህ ጋር ወደ ታች ወረድ ስንል የ channel description በደንብ ማስገባት መቻል አለብን። ቻናላችን ስለምን እንደሆነ፣ ለ user ኦች ምን ጥቅም እንደሚሰጥ፣ users ይሄንን channel subscribe በማድረጋቸው የሚጠቀሙትን ነገር በሚያስረዳ መልኩ እጥር ምጥን አድርገን ማስቀመጥ ይኖርብናል ማለት ነው። ይሄ አሁን እያደረግን ያለነው ነገር በጣም አስቸኳይ አይደለም። Anytime ማድረግ ትችላላችሁ። ግን ደግሞ ቻናላችሁን ሙሉ አድርጋችሁ ብትጀምሩ ጥሩ ነው ብዬ ስለማስብ ነው። ስለዚህ ያንን ማድረግ ትችላላችሁ። Channel description እንዲህ ካስገባን በኋላ እዚህ ጋር external link ኦችን add ማድረግ ትችላላችሁ። Add links ብላችሁ የዩቲዩብ፣ የፌስቡክ፣ የቴሌግራም፣ የትዊተር፣ የሌሎችም link ኦችን እንዳስፈላጊነቱ add ማድረግ ትችላላችሁ ማለት ነው። ስለዚህ እሱን ብታደርጉ ጥሩ ነው። ኢሜይል ደግሞ ተጠቃሚዎች ወይም ደግሞ audience ኦቻችሁ ቀጥታ contact ሊያደርጓችሁ ቢፈልጉ የምትገኙበትን ኢሜይል አድራሻ ብታስገቡ ጥሩ ነው። ሌላው watermark ነው። ስለዚህ ያንን watermark ደግሞ add ለማድረግ ከፈለግን እዚሁ customization ላይ ሄደን profile የሚለው ጋር ሄደን ወደ ታች ወረድ ስንል video watermark ይላል። ስለዚህ upload ብለን ሎጎ መምረጥ እንችላለን። ለቻናላችን ሎጎ ነው upload የምናደርግለት። በምን አይነት format መሆን እንዳለበት እዚሁ ጋር ይጠቅሳል። በ PNG፣ GIF፣ JPEG እነኚህ እነኚህ ይሆናሉ። በምን አይነት pixel መሆን እንዳለበት ራሱ ይነግራችኋል። ያቺን አዘጋጅታችሁ ከጨረሳችሁ በኋላ እዚህ ጋር upload ታደርጉታላችሁ ማለት ነው። ልክ እሱን upload እንዳደረጋችሁት በዚህ መልኩ ያመጣላችኋል። እዚህ ጋር ያደርግላችኋል ማለት ነው። ይሄ watermark የቱ ጋር ይሁን? End of video ነው፣ custom start time ላይ ነው፣ ወይም ደግሞ ለቪዲዮ በሙሉ እንዲሆን ነው የምትፈልጉት? Upload ለምታደርጉት ቪዲዮ በሙሉ ይህንን watermark እንዲጠቀም የምትፈልጉ ከሆነ entire video የምትለዋን ትመርጣላችሁ። እሱን ካደረጋችሁ በኋላ ጨርሳችኋል። መቀየር ትችላላችሁ፣ ሪሙቭ ማድረግ ትችላላችሁ። በዛ መልኩ ልትጠቀሙበት ትችላላችሁ ማለት ነው። ሌላው እዚሁ YouTube Studio ላይ ከሄድን በኋላ settings የምትለዋን click እናደርግና upload defaults የሚባል ነገር አለ። Upload defaults የሚለውን click እናድርገው። ይሄ ምንድን ነው? ያው ቪዲዮ upload ስታደርጉ ሁል ጊዜ ሁሉንም ነገር type እያደረጋችሁ እንደ አዲስ መቀጠል የለባችሁም። ቀድማችሁ የምታስገቡት ነገር ካለ፣ ሁሌ ተመሳሳይ ሆኖ የሚቀጥል ነገር ካለ እዚህ upload defaults ላይ ብታስገቡት ጥሩ ነው። Title ኡ ያው ብዙ ጊዜ ሊቀየር ይችላል። እሱን መተው ትችላላችሁ። Description ላይ አንዳንድ ነገሮችን ማስገባት የምትፈልጉ ከሆነ እሱን እያስገባችሁ ትሄዳላችሁ። Tag ኦቹንም እዚህ ጋር ሁሌ ተመሳሳይ መሆን አለባቸው ብላችሁ የምታስቡት tag ካለ እሱን ማስገባት ትችላላችሁ። ለምሳሌ እኔ እዚህ ጋር settings ላይ ብሄድ፣ upload defaults ላይ ብሄድ አንዳንድ ሁል ጊዜ መቀየር የለባቸውም ወይም ደግሞ ሁሌ አብረው እንዲመጡ አዲስ ቪዲዮ upload ሳድርግ እነኚህ ነገሮች ሁል ጊዜ አብረው ይመጣሉ ማለት ነው። ያንን ቪዲዮ upload ባደረግኩ ቁጥር እነኛን ሁሌ type ማድረግ አይጠበቅብኝም። ስለዚህ upload defaults የምንለው ይሄንን ነው። እዚህ advanced settings የሚለው ላይ ሄዳችሁ አንዳንድ setting ኦችን ቀድማችሁ መርጣችሁ ቪዲዮ upload ስታደርጉ ራሱ ተመርጦ እንዲመጣ ማድረግ ትችላላችሁ። ለምሳሌ language ኡን ሁል ጊዜ የምታውቁት ከሆነ አንድ ቋንቋ ትመርጣላችሁ። ለምሳሌ Amharic ብለው ሁል ጊዜ እቺ ተመርጣ ትመጣለች ቪዲዮ upload ስናደርግ ማለት ነው። Title ና video description ኑም በምንድን ነው፣ በምን ቋንቋ ነው፣ በእንግሊዝኛ ነው፣ በሌላ ቋንቋ ነው የሚለውን እንደዚሁ እንመርጥለታለን ማለት ነው። Comment ሁሌ on እንዲሆን ትፈልጋላችሁ ወይ? ሌሎች ሌሎች setting ኦችን እዚህ ጋር ማስተካከል ትችላላችሁ ማለት ነው። ከጨረሳችሁ በኋላ save ማድረጋችሁን እንዳትረሱ ማለት ነው። ሌላው ከዚሁ ሳንወጣ እዚች ጋር permission የምትላለች። Permission ላይ ከሄድን በኋላ ቅድምም እንዳልኳችሁ ቻነሉን create ካደረግን በኋላ ሁል ጊዜ እኛው ራሳችን ቻነሉን manage ላናደርግ እንችላለን። ሌሎች ሰዎች በሰጠናቸው permission መሰረት አንዳንድ ነገሮችን እንዲሰሩልን የምንፈልግ ከሆነ YouTube Studio ላይ settings ላይ ሄደን permissions የምትለዋ ላይ ሄደን እዚች ጋር invite የምትላለች፣ እሷን click እናደርጋለን። Invite ማድረግ የምንፈልገውን ሰው ኢሜይል አድራሻውን እዚህ ጋር እናስገባለን። ከዛ ምንድን ነው የምንፈቅድለት? እዚህ ጋር ማኔጀር ነው፣ editor ነው፣ editor limited ነው፣ ወይም ደግሞ subtitle editor፣ viewer፣ viewer limited፣ እነኚህ ነገሮች ማስተካከል እንችላለን ማለት ነው። የሆነ ኢሜይል እዚህ ጋር ብናስገባ እቺ active ትሆናለች። ከዛ done ብለን እንደገና ወጥተን ደግሞ እዚች ጋር እቺን save ማድረግ ይኖርብናል ማለት ነው። ስለዚህ channel permission በዚህ መልኩ መስጠት እንችላለን ማለት ነው። ስለዚህ እነኚህን ነገሮች ካደረግን በኋላ ሁሉን ነገር ያሟላ ቻናል እንዲሆን ይረዳናል ማለት ነው። ስለዚህ እነኚህን ነገሮች አሟልተን ከጨረስን በኋላ አሁን ቪዲዮ upload ማድረግ እንችላለን። ቪዲዮ upload ለማድረግ ያው እዚህ ጋር ያሉ icon ኦችን እንጠቀማለን ማለት ነው። እዚች ጋር ያለችውን የቀስቷን icon click አድርገን ቪዲዮ upload ማድረግ እንችላለን። ለመጀመሪያ ጊዜ ከሆነ እዚህ ጋርም upload videos የምትላለች፣ እሷንም መጠቀም እንችላለን። ይሄኛው live መግባት ስንፈልግ ነው። ለወደፊት live ገብታችሁ ከ subscriber ኦቻችሁ ጋር መገናኘት ስትፈልጉ እችን ተጠቅማችሁ go live የምትለዋን ተጠቅማችሁ ልትገቡ ትችላላችሁ። ሌላው post create ማድረግ ትችላላችሁ። ልክ እንደነ ቴሌግራም እንደነ ፌስቡክ በ text አንዳንድ ነገሮችን post ማድረግ ትችላላችሁ። ስለዚህ ቪዲዮ upload ማድረግ ከፈለግን እቺን የቀስቷን ምልክት click አድርገን ፋይሉን እንመርጥለታለን ማለት ነው። ቀጥታ ፋይሉን እንመርጥለታለን። Upload የምናደርገውን ፋይል እንመርጥለታለን። እንደምታዩት upload ማድረግ ጀምሯል። በጣም ትንሽ ፋይል ስለሆነች upload አድርጎ እንደጨረሰ እያሳየ ነው። ስለዚህ እዚህ ጋር title ኡን እናስገባለን፣ እዚህ ጋር description ኑን እናስገባለን፣ ሌሎችም አስፈላጊ ነገሮችን እናሟላለን ማለት ነው። Custom thumbnail ካለን thumbnail አዘጋጅተን thumbnail በ Canva ማዘጋጀት እንችላለን፣ በሌሎችም tool ኦች ማዘጋጀት እንችላለን። ቅድም ቻናላችንን verify አድርገን ስለጨረስን አሁን custom thumbnail ማድረግ እንችላለን ማለት ነው። ቻናሉን verify ሳናደርግ thumbnail መቀየር ብንፈልግ ግን ይነግረናል። እዚህ ጋር እንደምታዩት "Gain access to use this feature to add custom thumbnail, verify your phone number" ይላል። ስለዚህ ቻናላችንን verify ሳናደርግ thumbnail መጠቀም አንችልም ማለት ነው። ቻናሉን verify ካደረግን ግን custom thumbnail መጠቀም እንችላለን ማለት ነው። ስለዚህ እዚህ ጋር አንዳንድ ነገሮችን መሙላት ይኖርብናል። ለልጆች የሚሆን ከሆነ፣ ለልጆች የማይሆን ከሆነ እሱን እንመርጣለን። በትክክለኛው መምረጥ ይኖርብናል ማለት ነው። እሱን መርጠን ከጨረስን በኋላ tag ኦችም እዚህ ጋር add የምናደርገው tag ካለ የቪዲዮችንን የሚገልጽ tag ወይም ደግሞ search ሲደረግ መገኘት እንዲችል ቪዲዮችን እነሱን እዚህ ጋር ማስገባት እንችላለን። Language ኡን ቅድም እንደመረጥነው፣ ቅድም እንዳየነው set አድርገነው ቢሆን ወይም ደግሞ upload default ላይ set አድርገነው ቢሆን እዚህ ጋር ቀጥታ ራሱ ተመርጦ ይመጣ ነበር። ስላልመረጥነው አልመጣም። ሌሎችም መምረጥ ያለብንን ነገር እንመርጣለን ማለት ነው። Upload default ያልኳችሁ ለዛ ነው። እዚህ ጋር አሁን description ኑን ቀድመን አስገብተን ቢሆን፣ ሌሎች ሌሎች መረጃዎችን ቀድመን አስገብተን ቢሆን ኖሮ ራሱ ይዞልን ይመጣ ነበር። Upload default ኡ እዚህ ላይ ነው የሚጠቅመን። ሌላው video element የሚል አለ። እሱንም እንደዚሁ እያያችሁ መሄድ ትችላላችሁ። Card ኦችን add ማድረግ ትችላላችሁ። End screen add ማድረግ ትችላላችሁ። End screen ማለት ቪዲዮ play አድርጎ ሲጨርስ መጨረሻ ላይ የምታዩቸው ቪዲዮዎች ናቸው። ካርድ ደግሞ ቪዲዮ play እያደረገ ከላይ የምናየው ነገር ነው ካርድ የምንለው። ስለዚህ እሱን ማድረግ እንችላለን። ከዛ check status የሚል አለ። Status ኡን፣ የቪዲዮውን status ወይም ደግሞ copyright ምናምን አለመኖሩን check ያደርጋል ቪዲዮውን። ከዛ በኋላ visibility ውን እናያለን ማለት ነው። እዚህ ጋር እንደምትመለከቱት ቪዲዮ በተለያየ መልኩ post ሊደረግ ይችላል። Private ልናደርገው እንችላለን። እኛና እኛ የመረጥናቸው ሰዎች ብቻ ማየት እንድንችል ማድረግ እንችላለን። በ privately ለሌሎች ሰዎችም share ማድረግ እንችላለን። Unlisted link ኡ ያላቸው ሰዎች ብቻ access ማድረግ እንዲችሉ ይሄንን ቪዲዮ። Unlisted ካደረግን link ኡን የሰጠናቸው ሰዎች ሁሉ ማየት ይችላሉ ይሄንን ቪዲዮ። Public ካደረግነው ደግሞ ማንኛውም ዩቲዩብ ላይ ያለ ሰው ይሄንን ቪዲዮ ሊያገኘው ይችላል ማለት ነው። ስለዚህ ቪዲዮአችንን በዚህ መልኩ upload ማድረግ እንችላለን ማለት ነው። Public ማድረግ ከፈለግን public የምትለዋን መርጠን publish ካልነው immediately posted ይሆናል። ይሄ ቪዲዮ public ይሆናል። ሁሉም ሰው ማየት ይችላል ይህንን ቪዲዮ ማለት ነው። ስለዚህ በዚህ መልኩ ልንጠቀምበት እንችላለን። ስለዚህ አሁን channel create አድርገናል። ማድረግ ያለብንን ነገሮች verify ከማድረግ ጀምሮ ማስተካከል ያሉብንን፣ እንደ አዲስ ቻናል ማድረግ ያሉብንን ነገሮች በሙሉ አይተናል። ቪዲዮም upload አድርገን በምን መልኩ post እንደምናደርግ አይተናል። እንግዲህ ቻናላችን በሂደት የተሻለ እንዲሆን፣ improve እያደረገ ብዙ subscriber ኦችን ብዙ view ዎችን እያገኘ የተሻለ እየሆነ እንዲሄድ ለማድረግ አንዳንድ point ኦች አሉ ማወቅ ያለብን። ያው የመጀመሪያው consistency ያስፈልጋል።
ቪዲዮ upload ስናደርግ፣ post ስናደርግ consistent በሆነ መልኩ regularly ወይም ደግሞ በቋሚነት post ብናደርግ ቪዲዮዎችን ጥሩ ነው። ቢቻል በሳምንት አንድ ቪዲዮ፣ minimum በሳምንት አንድ ቪዲዮ post ብናደርግ ጥሩ ይሆናል። ያው audience expect ስለሚያደርግ ማለት ነው። ከተቻለ ከዛም በላይ ቢሆን ጥሩ ነው። ካልተቻለ ግን ቢያንስ በሳምንት አንድ ቪዲዮ ይጠበቃል ማለት ነው። ሌላው promotion ያስፈልጋል። ቻናላችንን ቀጥታ ዩቲዩብ ላይ ብቻ ፈጥረን ወይም ደግሞ ዩቲዩብ ላይ ብቻ create አድርገን ይዘን መቀመጥ የለብንም። በተለያየ የ social media platform ኦች ቻናላችንን ማስተዋወቅ መቻል አለብን። በቲክቶክ ሊሆን ይችላል፣ በቴሌግራም ሊሆን ይችላል፣ በፌስቡክ ሊሆን ይችላል፣ በትዊተር ሊሆን ይችላል፣ በሊንክዲን፣ ባገኘነው platform ሁሉ ማስተዋወቅ ይጠበቅብናል ማለት ነው። በእነኚህ በ social media ዎች ማስተዋወቅ እንዳለ ሆኖ paid advertisement ም አቅማችን ከቻለ ብናስተዋውቅ በጣም ያሳድግልናል ቻናላችንን ማለት ነው። ለምሳሌ ዩቲዩብ ራሱ በተወሰነ ክፍያ ቻናላችንን ሊያስተዋውቅልን ይችላል። ያም እንደ አንድ አማራጭ ልንጠቀምበት እንችላለን። በተለይ አዳዲስ ቻናሎች ከሆንን መክፈል ከቻልን እና የተወሰነ ገንዘብ መክፈል ከቻልን ዩቲዩብም ያስተዋውቅልናል። ፌስቡክም እንደዚህ አይነት feature አለው። የሆነ ነገር ፌስቡክ ላይ post ስታደርጉ ላስተዋውቅላችሁ ወይ ይላል፣ boost ላርግላችሁ ወይ ይላል። አርግልኝ ካላችሁት የምትከፍሉትን ነገር ይህን ያህል ብትከፍሉ ይህን ያህል users ጋር ይደርሳል ይላችኋል። ስለዚህ ቻናላችሁን promote ማድረግ ይጠበቅባችኋል ማለት ነው። ሌላው ቪዲዮ post ካደረጋችሁ በኋላ users የተለያዩ comment ይሰጣሉ፣ የተለያዩ ጥያቄዎች ይጠይቃሉ። ለነሱ ጥያቄ ደግሞ react ማድረግ፣ ቶሎ ቶሎ ምላሽ መስጠት፣ ለ audience ጥያቄ፣ ለ audience comment react ማድረግ ወይም ደግሞ ምላሽ መስጠት ያስፈልጋል ማለት ነው። ሌላው searchable title ኦችን መጠቀም ነው። ቪዲዮ upload ስናደርግ user ኦች search የሚያደርጉትን title ብንጠቀም፣ ለምሳሌ video editing ብላችሁ search ብታደርጉ እነኚህ user ኦች search ያደረጓቸው ናቸው ማለት ነው። በዚህ መልኩ ከነኚህ ውስጥ የተሻለ የምትሉትን ልትጠቀሙ ትችላላችሁ። ሌላም ለምሳሌ ኮምፒውተር ብትሉ search ብታደርጉ user ኦች እንደዚህ አይነት እነኚህ አይነት ነገሮችን search አድርገዋል ማለት ነው። በአማርኛም ብትፈልጉ እንደዚሁ ኮምፒውተር ብላችሁ ወይም ደግሞ የሆነ ቃል ብታስገቡ እንደዚህ እነኚህ user ኦች search ያደረጓቸው ናቸው ማለት ነው። ስለዚህ እነኚህን በዚህ መልኩ ሰዎች search የሚያደርጓቸውን keyword ኦች ለቪዲዮአችሁ እንደ title ብትጠቀሙ ጥሩ ይሆናል ማለት ነው። ስለዚህ ያንን እንደ አንድ መረጃ ብትይዙት፣ description ም ስታስቀምጡ እንደዚሁ keyword ኦችን የያዘ description ብታስቀምጡ፣ ከምንም በላይ ደግሞ ጥሩ thumbnail መጠቀም አለባችሁ። Thumbnail የምንለው ያው እነኚህ ናቸው። እዚህ ጋር ዩቲዩብ ላይ ቪዲዮ ሲመጣ የሚታየው ምስል ነው thumbnail የምንለው ማለት ነው። ስለዚህ thumbnail በጣም power አለው። Thumbnail እና title በጣም ወሳኞች ናቸው። በተለይ በተለይ thumbnail፣ ሰዎች አይተው click የሚያደርጉት thumbnail ያስፈልገናል ማለት ነው። ስለዚህ ጥሩ ሳቢ የሆነ፣ attractive የሆነ thumbnail ማዘጋጀት ይኖርብናል ማለት ነው። Thumbnail ን ለማዘጋጀት canva.com ን ልንጠቀም እንችላለን። ሌሎች platform ኦችንም ልንጠቀም እንችላለን። ከቻልን ደግሞ subtitle ለቪዲዮዎቻችን add ብናደርግ፣ በአማርኛ የምናዘጋጅ ከሆነ አማርኛ ተናጋሪ ላልሆኑ ሰዎች subtitle ማዘጋጀት ብንችል፣ በእንግሊዝኛም የምናዘጋጅ ከሆነ ደግሞ ለሌሎች ተናጋሪዎች subtitle ማዘጋጀት ብንችል ቪዲዮአችን ለሁሉም ተደራሽ እንዲሆን ይረዳል ማለት ነው። ስለዚህ እነኚህ አሁን ያነሳኋቸው፣ አሁን የዘረዘርኳቸው ነገሮች ቻናላችንን improve ለማድረግ፣ ቻናላችንን እያደገ እንዲሄድ ለማድረግ በጣም ወሳኝ ነገሮች ናቸው ማለት ነው። ስለዚህ እነኚህን ከግንዛቤ በማስገባት ቻናላችንን grow እያደረገ እንዲሄድ፣ ጥሩ ለውጥ እንዲያመጣ በአጭር ጊዜ ውስጥ ማድረግ እንችላለን ማለት ነው። እንግዲህ አሁን ላይ ባለን ነገር እንጀምር ብለናል። ስማርትፎን ካለን በስማርትፎናችን ብቻ መጀመር እንችላለን ብለናል። ባለን ነገር ብንጀምርም ግን ለወደፊት ደግሞ እያየን ማሳደጋችን የግድ ነው። ስለዚህ ቻናላችንን ደግሞ በተሻለ መልኩ ጥሩ ጥሩ ነገሮችን ለማዘጋጀት አንዳንድ የሚያስፈልጉን ነገሮች አሉ። ያው እነሱን ደግሞ ብናሟላ ጥሩ ነው። Mic ብንገዛ የተሻለ audio record ማድረግ እንድንችል ይረዳናል። በጣም በቀላል ዋጋ የምናገኛቸው mic ኦች አሉ። እነሱን ብናሟላ ጥሩ ነው። ካሜራ ወይም ደግሞ ስልካችንም ጥሩ ካሜራ ካለው እሱንም ልንጠቀም እንችላለን። Tripod፣ ካሜራችንን ወይም ስልካችንን እዛ ላይ አድርገን ራሳችንን record የምናደርግበት tripod ቢኖረን ጥሩ ነው። በቀላል ዋጋ ይህንንም ልታገኙ ትችላላችሁ። እንደየ አይነቱ ሊለያይ ይችላል። Lighting kit ያስፈልጋል ወይም light box ቢኖራችሁ ጥሩ ነው። በተለይ ብርሃኑ አነስ ያለ ቦታ ላይ record የምታደርጉ ከሆነ ሊያስቸግራችሁ ይችላል ማለት ነው። በተቻለ መጠን lighting box ም እንደዚሁ ብትገዙ ይመከራል። ሌላው screen recording tool ኦች ያስፈልጓችኋል። የተለያዩ tutorial ኦችን screen ላይ record እያደረጋችሁ ወይም ደግሞ ልክ እዚህ ጋር እኔ እንደማደርገው click እያደረጋችሁ የሆነ ነገር ማሳየት ከፈለጋችሁ screen recording tool ያስፈልጓችኋል። በቀላሉ ኦንላይን ማግኘት ትችላላችሁ። Icecream Screen Recorder፣ OBS እና ሌሎችም ልታገኙ ትችላላችሁ። የ video editing tool ኦች አሁን ላይ በቀላሉ በነፃ የምናገኘው የ video editing tool CapCut ነው። ያንን ልትጠቀሙ ትችላላችሁ። CapCut.com ላይ በነፃ ልታገኙ ትችላላችሁ። ሌሎችም የ video editing tool ኦች አሉ። እነኚህ ነገሮች ብታሟሉ፣ ባለን እንጀምር ብንልም ከጀመርን በኋላ ደግሞ እያሻሻልን መሄድ የግድ ይለናል ማለት ነው። እንግዲህ አሁን ቻናል ከፍተናል፣ ቪዲዮ post አድርገናል። ቪዲዮአችን ታይቶ monetize መደረግ እንድንችል ደግሞ የሚያስፈልጉንን requirement ኦች እንመልከት። ያንን ለማየት በቀላሉ እዚህ YouTube Studio ላይ ከገባን በኋላ earn የምትላለች፣ ድሮ monetization ነበር የሚሏት፣ አሁን earn በሚል ቀይረውታል። እሱ ላይ click እንዳደረግን እዚህ ጋር የሚሰጠው መረጃ አለ። ዩቲዩብ የተለያዩ revenue stream ኦች አሉት። የመጀመሪያውና ዋነኛው ከማስታወቂያ የምናገኘው ገቢ ነው። ያ በ AdSense app አማካኝነት ቪዲዮዎቻችን ላይ ከሚለቀቀው ማስታወቂያ የምናገኘው ገቢ ነው። ዩቲዩብ የራሱን የሚወስደውን ወስዶ ለእኛ ደግሞ የሚሰጠንን ይሰጠናል። ሌላኛው YouTube Premium የሚባል አለ። ምንም አይነት ማስታወቂያ የማይለቀቅበት የዩቲዩብ ቪዲዮ አይነት ነው። እዛ ላይ ቪዲዮአችን በታየ ቁጥር የምናገኘው ገቢ ይኖራል ማለት ነው። የሚመለከቱት ሰዎች ደግሞ ለዩቲዩብ ይከፍሉታል። በዛ መልኩ እኛም ኮሚሽን እናገኛለን። ሌላው super chat፣ super thanks እንዲሁም YouTube membership ወይም ደግሞ members only የሚባልም እንደዚሁ የ revenue stream አለ። Member ኦቻችን ብቻቸውን ለነሱ ብቻ ብለን የምንሰራው content ይኖራል ማለት ነው። YouTube merchandise የሚባልም አለ። እንደዚሁ የተለያዩ product ኦችን ማሻሻጥ እንችላለን ዩቲዩብ ላይ። YouTube Partner Program ወይም ደግሞ YPP ላይ ከደረስን፣ monetize መደረግ ከቻልን የተለያዩ product ኦችን ማሻሻጥ እንችላለን። YouTube merchandise ይባላል። ያ product ኦችን ራሱ ቪዲዮ upload ስናደርግ product tag አድርገን መሸጥ እንድንችል ይረዳናል። እነኚህ የ revenue stream ኦች ናቸው። ስለዚህ monetize ለመደረግ በ advertisement ወይም ደግሞ በ AdSense አማካኝነት ለምናገኘው ገቢ ከሆነ 1000 subscribers እና 4000 watch hour በአንድ ዓመት ጊዜ ውስጥ ያስፈልገናል። 4000 watch hour ከሌለን ደግሞ 10 ሚሊዮን short views በ90 ቀን ውስጥ ማሟላት ይኖርብናል ማለት ነው። ስለዚህ በ ad revenue ወይም ደግሞ በ AdSense በማስታወቂያ ከሚገኝ ገቢ monetize ለመደረግ እነኚህ requirement ኦች ያስፈልጉናል። 1000 subscriber፣ 4000 watch hour በአንድ ዓመት ጊዜ ውስጥ ወይም ደግሞ በ90 ቀን ጊዜ ውስጥ 10 ሚሊየን short view ማሟላት ይኖርብናል ማለት ነው። ከዚህ በተጨማሪ ደግሞ ደጋፊዎቻችን በሚሰጡን ገቢ፣ ከማስታወቂያ ውጪ በሆነ ገቢ fan funding ይባላል። እነኚህ በ super chats፣ በ super thanks፣ በነኚህ ገቢ ማግኘት ከፈለግን ደግሞ eligible ለመሆን፣ ለዛ ብቁ ለመሆን 500 subscribers ያስፈልገናል። በ fan funding monetize ለመደረግ ወይም ደግሞ eligible ለመሆን 500 subscriber እንዲሁም 3000 watch hour በአንድ ዓመት ጊዜ ውስጥ ያስፈልገናል። 3000 watch hour ካላገኘን 3 ሚሊዮን short views በ90 ቀን ጊዜ ውስጥ ያስፈልገናል ማለት ነው። ከዚህ በተጨማሪ እዚህ ጋር የተቀመጠው ነገር ያስፈልጋል ለዚህ ለ fan funding ወይም ደግሞ ለ super chat፣ ለ super thanks eligible እንድንሆን ማለት ነው። ስለዚህ እዚህ ጋር ሶስት public video upload በ90 ቀን ጊዜ ውስጥ ሊኖረን ይገባል ማለት ነው። ስለዚህ ይሄንን እንደ አንድ requirement ይዘን መንቀሳቀስ ይጠበቅብናል። ሌላው እንግዲህ ዩቲዩብ ለአንድ view ምን ያህል ይከፍላል የሚለውን ነው በተወሰነ መልኩ እንድናይ የፈለግኩት። ዩቲዩብ per view የሚከፍለው ገቢ እንደየሁኔታው የሚለያይ ቢሆንም በአንድ ቪዲዮ 0.01 ዶላር እስከ 0.03 ዶላር እንደሚከፍል ነው የሚነገረው። ይህ ግን constant አይደለም። በተለያየ መልኩ ሊለዋወጥ ወይም ደግሞ ከፍና ዝቅ ሊል ይችላል ማለት ነው። ለምሳሌ ቪዲዮ የሚታይበት geographic area ሊወስነው ይችላል። የ audience ኡ profile ሊወስነው ይችላል። የሚለቀቅበት ማስታወቂያም እንደዚሁ የራሱ የሆነ የሚወስነው ነገር ይኖራል ማለት ነው። የምናገኘው ገቢ ላይ user ኡ ከማስታወቂያው ጋር ያለው engagement፣ ማስታወቂያውን ከዘጋው ገቢ ከፍ ብዙ ላናገኝ እንችላለን ማለት ነው። ሙሉውን ካየው ደግሞ እንደዛው የተሻለ ሊሆን ይችላል ማለት ነው። ስለዚህ እንደየሁኔታው ከፍና ዝቅ የሚል ቢሆንም አሁን ላይ 0.01 እስከ 0.03 የሚል ነው ያለው። ያው ቋሚ አይደለም ይሄ፣ 0.00 የሚሉም አሉ። በአብዛኛው 0.01 እስከ 0.03 የሚባል መረጃ ነው ያገኘሁት የሚያሳየው ማለት ነው። ብቻ በዚህ በ0.0 ምናምን ሳንቲም በዶላር ማለት ነው ደረጃ ነው ለአንድ view የሚከፈለው ማለት ነው። ስለዚህ ከዚህ ከምናገኘው ላይ ደግሞ ዩቲዩብ የራሱን ያህል ቆርጦ የሚወስደው አለ። ወደ 45% አካባቢ ቆርጦ ወስዶ 55% ኡን ነው ለእኛ የሚሰጠን ማለት ነው። ስለዚህ ይህም እንደ አንድ መረጃ ልትይዙት ትችላላችሁ ማለት ነው። ከመጀመራችሁ በፊት እንግዲህ እነኚህ ነገሮች አገናዝባችሁ መጀመር ትችላላችሁ። እንግዲህ ለዛሬ አጠቃላይ ስለ ዩቲዩብ የያዝንላችሁ መረጃ ይህንን ይመስላል። Channel create ከማድረግ ጀምሮ ቪዲዮ upload እስከማድረግ አስፈላጊ ያልናቸውን መረጃዎች በሙሉ ለመስጠት ሞክረናል። ይጠቅማችኋል ብለን እናስባለን። እንደምትወዱትም ተስፋ እናደርጋለን። ቻናላችንን like እና subscribe በማድረግ እንደዚህ አይነት ጠቃሚና ወቅታዊ መረጃዎችን ሁሌም እናቀርብላችኋለን። እናመሰግናለን።